እግዚአብሔር ነፂ ከራስሽ ጋር ሁኚ። እግዚአብሔር
ወይኔ በእናትህ ቆይ ቆይ ልቀቀኝና ማለት ነው በስርዓት አወራ። አንተ እኔ እሱ ጤነኛም አይመስለኝም ሲጀመር።
የት ነው የምታውቂው አንቺ? ማለት የት ነው የምታውቂው? ቆይ አንዴ ቆይ፣ የት ነው የምታውቂው? ማለት በዚህ ልክ ትተዋወቃላችሁ? አሁን እሱ በነገረኝ ምናምን
መውደድ ኃጢአት አይደለም። በቃ ወድሽ ነበር፣ እንደምወድሽም ታውቂዋለሽ፣ ትወጂኝ ነበር። አላፍርበትም እንዴ።
እኔ እዚች ጋር እሺ የዋሸሁት ነገር አለ። ይሄን ነገር ዋሽተሻል በለኝ። ከዚህ ውጪ እኔ እናንተ ግንኙነት ካለን፣ ከዚህ ውጪ ቅርበት ካለን ተናገር። ያኔ እንኳን አስጨርሰኝ አላስጨረስከኝም። ገብቶሃል? ግቢ ትቼ ስመጣ ሁሉንም ነገር ያውቃል። ከአብርሃም ጋር የተፈጠረውን ነገር ሁሉንም ነገር ያውቃል። እንደዚህ እንደዚህ ነው ግቢ ትቼ ስመጣ ሁላ ለምን ተውሽ ብሎ ብዙ ብዙ ነገሮችን ይመክረኝ ነበር እና
ሰላም ስትይኝም ግራ ገባኝ። እኔ ስታገኝኝ የምሬን ነው እንደ ድሮአችን በቃ ቅፍ የምታደርግኝ ነው መሰለኝ። ምንድን ነው ማለት የማላውቀው ነገር አለ?
ቆይ ተረጋጋ።
አይደለም በእግዚአብሔር ነጽ ይሄንን ብቻ ንገሪኝ።
በስርዓት አውራ እያልኩ ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኔ ውድ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁኝ። እንግዲህ ዛሬ ያው ቆየሁ በእኔ ቤት ከመጣሁ ማለት እንደዚህ ራሴ መግቢያ ሰርቼ በእኔ ቤት ከመጣሁ በጣም ቆይቻለሁኝ። ምክንያቱም የተፈጠሩትን ነገር እያያችሁ ነው ብዬ አስባለሁኝ። ብዙ ነገሮች እየተፈጠሩ ነው እና እንዴት ነው የሚፈጠሩ ነገሮች በጣም በዙ። እኔ ላይ የሚሆኑ ነገሮች የሚደረጉ ነገሮች በጣም እየበዙ ነው የመጡት። አላቅም አንዱ ችግር ፈታው ስል አንዱ ችግር፣ አንዱ ተፈታ ሲል አንዱ እኔ እንጃ በየትኛው መንገድ ራሱን ልፈታው ማለት መፍታት እንደምችል አላቅም። ያው ሁሌም ግራ እየተጋባው ነው ያለሁትኝ በሚደረጉት ነገሮች አላቅም። ለእኔ እኔ ያሉኝ የምላቸው ሰዎች ሁሉ እኔ ላይ እየተቀየሩ እኔ የሚጎዳ ነገር ነው እያደረጉት ያሉት። አይታችኋል ብዬ አስባለሁኝ። ወንድሜ ማለት ወደ አዲስ አበባ ከመጣሁ በኋላ ሁሉም ነገር ለመፍታት ነው ወደዚህ የመጣሁት። ሁሉም ነገር ፈተን ከሀብትሽ ጋር ሆነን ጨርሰን ነበረ እና አይታችኋል። እኔን ሳያወራኝ እኔን ሳያናግረኝ ሌላ አዲስ ሰው ይዞ መጥቶ የእኔን ህይወት ማወዛገብ ነው የያዘው እና ጭራሽ እኔን እንደ በዳይ ነው እያየኝ ያለው። እኔን ከማመን ይልቅ ሌላ ያመጣውን አዲስ ሰው ነው even የማያውቀውን አይቶት የማያውቀውን ሰው ነው ፎቶ ስለላከለትና ደውሎ ስላወራው ብቻ ከኔ ይልቅ እሱን አምኖ አቅርቦት እናንተ ጋር ሌላ ሌላ ነገሮችን እየፈጠረ ያለው ማለት ነው። ታውቃላችሁ ሰሞኑን ከእሱ ጋርም ላገናኝሽ ብሎኝ እንደገና ሌላም ሌላም ሰው አግኝቼ ብዙ ነገሮች ተፈጥረዋል። አላቅም እኔ ማድረግ ያለብኝ ነገር ምን እንደሆነ ግራ ነው የገባኝ። እውነት እንዴት ነው ተደራረቡብኝ ነገሮች። አንዱ ፈታው ስለ አንዱ ከዛ ደግሞ የሆነ ነገር ሲኖርባችሁ ሁሉም ሰው ወደ እናንተ ነው የሚመጣ። የምር እኔ በጣም የገረመኝ በዚህ ሰዓት ማለት ትንሽ ጊዜ ብዙ ሰው አይቼበታለሁ። ብዙ ክፉንም ደጉንም የሚወዳችሁንም የሚጠላችሁንም ታዩበታላችሁ በክፉ ጊዜ ማለት ነው። እና ያኔ ካጠገብ ያሉት እኔን ይወዱኛል፣ ያስቡልኛል ምናምን ብዬ የማሰባቸው ሰዎች ዛሬ ደካማ ጎኔን ተጠግተው ሌላ ነገር ነው የሚሰሩት እና በጣም ነው የገረመኝ እውነት። ያው ሀብትሽም አገኘው ብሎኝ ነበረ ልጁን ባለፈው እና ላገኘው ፈቃደኛ አልነበርኩም። ምክንያቱም ብዙ ሰዎች እያገኘው ነው፣ ወደ እኔ ብዙ ሰዎች መጥተዋል ከዚህ በፊት ምናልባት አይታችኋል ብዬ አስባለሁኝ። ብዙ ሰዎች የነፂ ጓደኛ ነበርኩኝ፣ ነፂ የኔ ናት እንጂ በቃ ብዙ ነገር እያሉ መጥተዋል እና ከዛ በፊት ብዙ ሰው መጥቶ ሳለ አሁንም ሌላ ሰው ሲመጣ እሱ ተቀብሎ አገኘው ብሎኝ ማለት ሌላ ሌላ ነገር ውስጥ ገባን እና እኔ ደግሞ አላገኘውም ስል እሱ ያሰበው እንዴት ነው ከእሱ ጋር ሌላ ነገር ያለኝ እሱ ልጁ የተናገረው ነገር እውነት መስሎ ነው የታየው እና እኔ ባገኘው ምንም ችግር የለብኝም። ብዙ ሰው ሊመጣ ይችላል ከሱ ሌላም ማለት እሱ ከሄደም በኋላ ብዙ ሰው ሊመጣ ይችላል። አላውቅም። እሱን ግን አግኝቼው ሁሉንም ነገር ላስረዳው ነው ዛሬ እዚህ የመጣሁትኝ። ማውራትም ካለብኝ ተገናኝተን እናወራለን። ሀብቴም እኔን ማመን ትቶ እሱንም ማመን ከፈለገ እሱን በማመን መቀጠል ይችላል። ግን እኔ ጋር ያለውን እውነት ሁሉ ነግሬዋለሁኝ። አላቅም ነገሮች ሁሉ ለምን ወደ እኔ እንደሚዞሩ እኔ ላይ ብቻ ለምን ጣት እንደሚጠቀም አላቅም። የምር እኔ በጣም ማለት ከሁሉም ነገር የገረመኝ የሀብትሽ ነገር ነው። አላቅም እኔ ታላቅ ነው አከብረዋለሁኝ። ባለፈው ባወራሁት መንገድም አውርቼው አላቅም። እኔ እና እሱ ተጨቃጭቀንም አናቅም ከዚህ በፊት ይሄ ነገር ከመፈጠሩ በፊት እንደዚህ ተጨቃጭቀን ምናምንም አናቅም። ግን አሁን እያደረገ ያለው ነገር እኔን አላመነኝም። እሱ እኔን ሳያምነኝ ሌላ የማያውቀውን ሰው እያመነ ነው ያለው። ምንም ማድረግ አልችልም። አግኝቼው ሁለታቸውንም አግኝቼው በግድ ነው። ምክንያቱም እኔ የመጣውን ሰው ሁሉ የማግኘት ግዴታ የለብኝም። የሆነን ሰው ባገኘው ቁጥር ሌላ ነገር ነው የሚፈጠረው። የሆነ ሰው ሳገኝ ሌላ ጭቅጭቅ ነው የሚፈጠረው እና ሁሉም የመጣውንም ሰው ሁሉ የማግኘት ግዴታ የለብኝም። ግን እሱን ስለማከብረው ነገሮችንም አግኝቼ አውርተን እንፈታለን ብዬ መጥተዋል። እነሱም እየመጡ ነው። እንግዲህ እናያለን የሚሆነውን ነገር።
እንዴት ነሽ? አለሽ?
እንዴት ነህ? ሰላም ነው?
እንዴት ነሽ?
አለሁ።
ሰላም።
ደህና ነኝ። እሺ።
ታውቂዋለሽ?
አውቀዋለሁ ማወቅ እና ቤተሰብ እንደነገርኳችሁ ከስንት ጊዜ በኋላ ከዚህ በፊትም አውቀውን ሰው ዛሬም ያው ፊት ለፊቴ ቆሞ ነው ያለው። ይህ ሰው ነበር እንደዚህ ሲያደርግ የነበረው፣ ማለት ከሀብቴ ጋርም እንድንጨቃጨቅ ሲያደርግ የነበረው ሰው ይሄ ነው። አሁን በፊቴ ማለት ነው ለሱ የተናገርከውን ነገር በፊቴ እንድትናገር ነው ፈልገው። ምክንያቱም በዚህ ልክ የሚያምነኝን ወንድሜን እኔን እንዳያምን አድርጎ እሱ እንዲያምን አድርጎ ነው የወሰደው። እንዴት እንደሆነ አላውቅም። በምን መንገድ አውርተህ እንዳሳመንከው አላውቅም። ምን ብሎ እንዳሳመነክ ማውቀው ነገር የለም እና እኔም ባለሁበት እሱም ባለበት ለሱ የነገርከውን ነገር ድጋሚ ተናገር።
No፣ ይኸውልሽ ነፂ፣ በእንደዛ አይነት ወይ ሳይሆን የምትጠይቂው አሁን በመጀመሪያ ታውቂዋለሽ አይደል? እሱን ቪዲዮውንም አይተሻል። ያው አንቺ እንትን ላይ ነው የተለቀቀው። መጀመሪያ እሱ የላከልኝ ነገሮች አሉ። ከዛ በፊት እንደምታውቂው ከዛ በፊት እሱ የተለያዩ እንትኖች feeling እንደነበረው ምናምን ብቻ እንደተጎዳ ነው የነገረኝ ለእኔም ለ audience ም የተናገረው። ስለዚህ ዛሬ አንቺና እሱን ሳገናኛችሁ ወይም ደግሞ እንድታወሩ ሳደርግ እኔ በጣም በቃ ምን መሰለሽ እንትን እያለኝ ነው ማለት ፈራ ተባ እያልኩ ነው። መጀመሪያ ታገኘዋለሽ ካልኩሽ በኋላ በቃ ማገናኘቱም ልክ አልመሰለኝም ነበር። ነገር ግን ተገናኝታችሁ ያለውን ነገር እንድታወሩ የፈለግኩት። ስለዚህ የት ነው የምታውቂው? ምን እስከምን ድረስ ነው እንትናችሁ? ለምንስ that much ሰዎች ወደ ህይወትሽ እየመጡ እንዲበጠብጡሽ ትፈቅጃለሽ? እና ደግሞ ለምን በቃ እንደዚህ አይነት ነገር ቤተሰቡ ላይ ለምን እንዲፈጠር እንደዚህ ታደርጊያለሽ? እና እሱን ነገር ላይ ያው እሱም አለ፣ face to face አውሩ ይሄን ጉዳይ። Audience ም ይሄ ጉዳይ እንትን እያለው ስለሆነ ማለት ነው እያወዛገበው ስለሆነ።
አሁን እኮ እንድናወራ ነው እኔም ፈቅጄ እሱን ላገኘው ያሰብኩት። ሲቀጥል ደግሞ እኔ አይደለሁኝም ሁሉም ሰው እየመጣ እኔ ላይ እንዲያወራ ምናምን የማደርገው እኔ አይደለሁኝም። ተቀብለህ ያመጣኸው አንተ ነህ። እሱን በምን መንገድ አሳምነክ እንዳወራኸው አላውቅም። ማለት ለእሱ የተናገርከውን ነገር አሁን እንድትናገር እፈልጋለሁ።
እስኪ እሱ የሚለውን እንስማው እስኪ።
አዎ ማለት ለምን አስፈለገ እንደዚህ ይሄን በዚህ ልክ ለምን አስፈለገ የኔን ህይወት መበጥበጥ? ማለት እኔ የሆኑ ነገሮችን ተውኩኝ አረፍኩኝ ምናምን ስል ድጋሚ ሌላ ሰው እየመጣ ህይወቴን ለምን እንደሚበጠብጥ አላውቅም። እሺ ሌላው ሰው ይቅር፣ አንተ ግን በዚህ ልክ የምንግባባ ሰዎች ነን እኔ እናንተ። ለምን እንደዚህ በ negative ለምን እንደዚህ ያደረግ?
አፍትሽ thank you፣ ላመሰግን እወዳለሁ። ትክክለኛ ወንድ፣ ትክክለኛ ሰው እውነት መሆኑን ተረድቼዋለሁ። እግዚአብሔር ባርክ። ነገሮችን እንደ ሰው እንደ ወንድም ተረድተህ በዚህ ልክ ይህንንም ችግር ተረድተህ ለመፍታት የሄድክበትን ርቀት ሳላመሰግን አላልፍም። እግዚአብሔር ባርክ ለማለት እወዳለሁ። ነፂ ዛሬ ነው ልጨቃጨቅሽ አልመጣሁም። ስላገኘሁሽ በጣም ደስ ብሎኛል። እግዚአብሔርን እምልሽ እና አላቅም ሳቄ እየቀደመኝ ነው እና አላቅም እኔ አሞኝ ነበር። እንደ አሞሽ ከሆነ አላቅም ሞአ ነኝ። ሰላም ስትይኝም ግራ ገባኝ። እኔ ስታገኘኝ የምሬን ነው እንደ ድሮአችን በቃ ቅፍ የምታደርግኝ ነው መሰለኝ። ምንድን ነው ማለት የማላውቀው ነገር አለ?
ቆይ ተረጋጋ።
አይደለም በእግዚአብሔር ነፂ ይሄንን ብቻ ንገሪኝ።
በስርዓት አውራ እያልኩ ነው። በስርዓት አውራ፣ ስሜታዊ እንደሆን ምናምን አታርገኝ። አሁን እዚህ ጋር ሲያወራ የሆነ ነገር ያለን ምናምን ነው የሚመስለው። ገብቶሃል? እኔ አክብሬ ከዚህ ጋር ላገኝክ ሶስን፣ ምክንያቱም ቪዲዮ ላይ አይቼሃለሁ፣ አውቃለሁ። ምንም የሚመጣ ነገር የለም። ምክንያቱም ያለንን ነገር አውቃለሁ። ገብቶሃል? እኔ እናንተ ያለንን ቅርበት እኔ አውቃለሁኝ። So ምንም አዲስ ነገር የለውም ብዬ ነው ያገኘው። ከአንተ ግን የሆነ ነገር እንዳለን እያስመሰለ ነው ያለው፣ እያስመሰልክ ነው ያለው።
የት ነው የምታውቂው አንቺ? ማለት የት ነው የምታውቂው? ቆይ አንዴ ቆይ፣ የት ነው የምታውቂው? ማለት በዚህ ልክ ትተዋወቃላችሁ? አሁን እሱ በነገረኝ ምናምን ልክ
አይ አንተ በስርዓት እውነታውን የማትናገር ከሆነ ልናገር። እሱ ሲናገር አሁን የሆነ ነገር ያለ እያስመሰልክ ነውና እኔ ልናገር ያለውን ነገር። እኔና ሟን እንተዋወቃለን፣ አውቀዋለሁ። ሟን ዲላ ዩኒቨርሲቲ ስማር አውቀዋለሁኝ። አንድ ግቢ ነበር።
ያው እሱ ቢበልጠኝም ግን አንድ ግቢ ነበር የምንማረው እና በዚህ ልክ ለምን ማድረግ እንደፈለገ አላውቅም። Best friend ኦች ነን፣ እንግባባለን። ከዛ even ያኔ ባለው ነገሮች፣ ያኔ በሆንኩት ነገሮች ግቢ ለቅቄ ስመጣ ምናምን እናወራለን። ለምን ይለኛል፣ አንዳንድ ምክሮችን ይሰጠኛል፣ እንደ ታላቅ ማለት ነው። ያማክረኛል ማለት አማክረዋለሁ፣ እንዴት ነው ይመክረኛል አይነት ነገር። እንደዚህ አይነት ቅርርቦች አሉ። ግን አንተ በምን መንገድ አስበህ ነው እንደዚህ የምታወራው? አይ ደግሞ ምንድነው ያልከው? ትናንት መች ነው ቪዲዮን እያየሁ ነበርና ማነው አሳዘነኝ፣ እንዴት በዚህ ልክ ታደርጋለች ምናምን አላቅም። ለእኔ በጣም የምታስብ ነበር የሚመስለኝ፣ እንደ ታላቅ treat የሚያደርገኝ ነው የሚመስለኝ። እኔ የሚያግዘኝ ማለት የሆነ ይመክረኛል ምናምን ነገሮች እንደዚህ እንደዚህ አስተካኪ እንዲህ ብታደርጊ እንደው ይለኛል። ያኔም ግቢ ትቼ ስመጣ ያወራኝ ነበረ። ቆይ አንዴ አስጨርሰኝና
በቃ በጣም ቀባጠርሽ እኮ የማይመስለውን ነገር እንዴ! በስነ ስርዓት አውሪ እንጂ።
ጌታ ሆይ
ምን እየሆንሽ ነው?
ምን ሆነሃል?
ምን እየሆንሽ ነው አንቺ?
አይደለም ምን ሆነሃል? የሆንከው ነገር አለ?
እኔ መውደድ ኃጢአት አይደለም። በቃ ወድሽ ነበር፣ እንደምወድሽም ታውቂዋለሽ፣ ትወጂኝ ነበር። አላፍርበትም እንዴ።
ሌላ ነገር
የምተውኝውን ነገር ግን አቁሚ በቃ።
No ሌላ ነገር አታውሪ።
ነው አይደለም።
እኔ ምናምን አትበል። እኔ እዚች ጋር እሺ የዋሸሁት ነገር አለ፣ ይሄን ነገር ዋሽተሻል በለኝ። ከዚህ ውጪ እኔ እናንተ ግንኙነት ካለን፣ ከዚህ ውጪ ቅርበት ካለን ተናገር። ያኔ እንኳን አስጨርሰኝ፣ አላስጨረስከኝም። ገብቶሃል? ግቢ ትቼ ስመጣ ሁሉንም ነገር ያውቃል። ከአብርሃም ጋር የተፈጠረውን ነገር ሁሉንም ነገር ያውቃል። እንደዚህ እንደዚህ ነው ግቢ ትቼ ስመጣ ሁላ ለምን ተውሽ ብሎ ብዙ ብዙ ነገሮችን ይመክረኝ ነበር። እና አንተ በምን እንዴት ነው በምን አይምሮክ ነው ያ ነገር ውሸት ነው አብርሃም አሳዘነኝ ምናምን እያልክ የነበረው ባለፈው? በምን መንገድ አስበህ ነው? አታውቅም ስለ እኔና ስለ አብርሃም አንተ አታውቅም ወይ እኮ ተናገረው። አይ አይደለም፣ እኔም የማላውቀው ሌላ ነገር ካለ ተናገር። ግን እኔ በዚህ ልክ የሚወዳችሁ ሰው
ስሚኝ ነፂ፣ አንዴ አንዴ ስሚኝ። ከአብርሽ ጋር ያነሳሽው ነገር ከኔ በኋላ የመጣ ታሪክ ነው።
ወይኔ ጉድ!
ቡታጅራ መጥቼ በአካል አግኝቼሽ አውርቼሻለሁ። የተፈጠረውን ነገር በቃ የኔ ጥፋትም ከሆነ ይቅርታ ጠይቄሻለሁ በሰዓቱ። ከዛ በኋላ ግን የሚሆነውን ነገር እኔ በቃ social media ላይ ሳይ ግራ እየገባኝ ስደውልልሽ ስልኬን አታነሺም፣ text ሳደርግልሽ አትመልሽልኝም።
ምንድን ነው ያስከው?
ከዛ በፊት እኔ አይደለም እኔ ሁሉም ነገር ሚዲያ ላይ መጥቼ መዘርገፍ የለብኝም። ብዙ ብዙ ነገር አብረን አሳልፈናል
እኮ በምን አይነት መንገድ እኔ ግራ አጋባኝ።
ቢያንስ እኮ ጓደኞቻችን ያውቃሉ እኮ።
አይ ማላውቀው ሰው ነው ሌላ ሰው ነው ወይስ አይምሮ ተቀያይረክ ነው ከሆነ ሰው ጋር ከሌላ ሰው ጋር አላውቅም የምታስብበት መንገድ ምን እንደሆነ ጭራሽ አንተ በስመ አብ ወልድ ግራ አጋባኝ እኮ እኔ ራሱ።
አንቺ በምን ወይ ነበረ የምታወሪው? አሁን አንተም እሺ እሱ ጋር
እንዴ እኔ ተናገርኩ በቃ። ከዛ አሁን ከተናገርኩት መንገድ ውጪ ሌላ በምንም አይነት መንገድ አንግባባም እኔ እና እሱ።
አሁን በተናገርሽ ማለት እንደ ጓደኛ ምናምን ነበረ የምታወሩት ነው ወይስ?
እኮ እንደ ጓደኛ እናወራለን። እኔ ተናገርኩኝ እኮ ስለ አብርሃም ያውቃል፣ የተፈጠረውን ነገር ያን ያለሁበትን ነገር ያውቃል። እነግረዋለሁ፣ እናወራለን።
እንደምወድሽ አታውቂም ነበር።
በስመ አብ ወልድ።
እኔና አንቺ እንደ ማንኛውም ወንድና ሴት ነው ማለት አክታችን እንደዛ ነበር የምናደርገው እንደዛ ነበር። እስኪ ወደ ኋላ መለስ ብለሽ አስቢ እንዴ።
ሌላ ነገር እኮ አይ የሆነ እንትን ያልከው ነገር ወይ ደግሞ ታመህም ምናምንም ከነበር ተናገር። ወይ እንዴት ነው አንዳንዴ ትረሳላችሁ፣ አረስተህም ምናምን ከሆነ ተናገር፣ ታመህም ከነበር ማለት ነው እንጂ ምን አይነት መንገድ ነው የምታወራው? በምን አይነት መንገድ ነው የምታወራው?
No፣
ሲጀመር አይደለም የሆነ
ከዚህ በላይ መቆየት አልፈልግም። አይደለም ስማኝ፣ አከብርሃለሁ።
ይኸውልህ፣ አይ ነው እሺ።
አፍትሽ ስማኝ፣ እኔ አከብርሃለሁ።
No ይኸውልህ፣ አሁን clear አልሆነልኝም።
No ነፂ፣ እኔና
ለእኔም ለ audience ም ጉዳያችሁ clear አልሆነልኝም። እሱ ሲመጣ ባለፈው ቪዲዮ እንደተናገረው ከሆነ ተጎድቻለሁ፣ እንደዚህ በቃ ብዙ ነገር ተስፋ ነበረኝ፣ ብዙ ነገር አውርተን እናውቃለን ያለው ነፂ። በዛ ልክ የምትቀርቢው ሰው ሆኖ ከሆነ ይሄ ልጅ እንጃ የሆነ ያክል እውነት አለው ብዬ ነው የማስበው።
እኔ አላቅም በዛ መንገድ እንዴ። ለምንድን ነው እሱን ለማመን የፈለግከው? እኔ ማመን ለምን አልፈለግክም? እኔ በዛ መንገድ ብቻ ነው የማውቀው።
አንቺንም እኮ አምንሻለሁ። ነገር ግን አሁን ሁለታችሁ እንድትተማመኑና እንድታወሩ ነው የምፈልገው።
እኔ በዛ መንገድ ብቻ ነው። እንዴ?
ገባሽ ወይ? ደግሞ የተለየ በሱ side የተለየ ስሜት፣ በአንቺ side የተለየ ነገር ካለ ይህንንም በግልጽ አውሩ። በቃ ማውራት ካለባችሁ በግልጽ አውሩና መቋጨት ካለብን ይሄን ጉዳይ በቃ እንትን እንበለው።
እኔ የማውቀው ነገር የለም። አይደለም ይኸው እሺ፣ እኔ ልንገርህ፣ እኔ ጋር ማውቀው ነገር የለም ከዛ ውጭ እሱ ጋር ያለውን ነገር አላውቅም።
ገባሻ?
ግን አንድ የሆነ የሚያከብራችሁ ሰው ሊሆን ይችላል። እኔ የሆነ ሰውን ካከበርኩት በዚህ ልክ በውሸት አልመጣም ሚዲያ ላይ። እኔ ሳልኖር እሱ መጥቶ እውነትም እሺ እወድሻለሁ ምናምን አልካ፣ እውነትም አንተ ለእኔ ክብር ቢኖርክ ኖሮ እዚህ ጋር መተክ ነፂ ውሸቷን ነው ብለክ አታወራም ነበር። የሌለ ውሸት ውሸታም ብሆን ራሱ ውሸታም ነች ብለህ አታወራም። ገብቶሃል? እኔ ዋሸሁት ምንም ነገር የለም። አንተ ግን ውሸታም ነች ብለህ እያወራህ ነው። So የኔን ህይወት ይሁን ነገር ለማድረግ እንጂ የመጣኸው እውነትም እኔን አክብረህ እኔን ወደክ ወይም ከኔ ጋር ነገር ኖሮክ አይደለም። ይሄ ግልጽ ነው።
ነፂ ይኸውልሽ ነገሩን ሌላ ነገር በቃ ፖለቲካ አታርጊው። የመጣበትን እንትን አውቀሻል፣ ሰምተሽዋል። አንተም በትክክል ያኔ ለኔ የነገርከኝን ነገር ለእሷ ነገራት። በቃ ግንኙነት ነበረን ምናምን ብለህ ነው ለኔ እኔን ያሳመንከኝ አይደለ? ለእሷ ለምን እሷ ፊት ላይ ስትመጣ ለምን ያንን ነገር ሙሉ ለሙሉ አትናገሩ? ወይስ እኔ ስላለው ነው አሁን እኔ ልውጣላችሁ? እኔ
አይደለም ለምን ዋሻለሁ?
እኔ ከዚህ በኋላ ትክክለኛውን ነገር
ለምን ዋሻለሁ? ሲጀመር አይደለም። ለምንድን ነው የማዋሸው?
እኮ ማታሽ ከሆነ
ባለፈው እኮ ቪዲዮ ላይ አይተሻል። ለሀብትሽ እንደነገርኩት እኔ ያንቺን ስም ለማጥፋት አይደለም የመጣው። እንዴ በአንቺ ምክንያት እኮ ብዙ ነገር አጥቻለሁ። በአንቺ ምክንያት ቤተሰቦቼ ይሄ ልጅ ምን ሆኗል እስከሚሉኝ ድረስ፣ ጓደኞቼ እስከሚጠሉኝ ድረስ። አታውቂም፣ ይሄንን አታውቂም ነፂ።
እንዴ ሰው ተሳስተህ እኮ መሆን አለበት ወይ? እኔ የምር እንደዛ ነው እየመሰለኝ ያለው። ሰው ተሳስተ ነው፣ ሰው ተሳስተ ነው ወይ ደግሞ በዚህ መልኩ እኔ እናንተ እንቀራረባለን በእንደዚህ አይነት መልኩ ወይስ አንተ ጋር የተለየ ነገር አለ? ሲቀጥል ደግሞ እኔ እና እሱ ካወራን በጣም ቆየ። እኔ ቡታጅራ ከመጣ በኋላ በጣም ቆየ። እኔና አንተ ካወራን ስልኩላ አንስቼላ አላውቅም። ገብቶሃል? ምክንያቱም አዎ ያለሁበት ሁኔታ ለእንደዛ አይነት ነገር ስለማይጋብዝ ማንንም ማውራት ስለማልፈልግ ስልኩላ እናወራም ነበረ።
እሱንም እኮ ነግሮኛል።
እኔ ከዲላ ከወጣሁ ቆየሁኝ። ከዲላ ከወጣሁ አቋርጬ ከወጣሁኝ ቆየሁ በጣም አውርተን አናውቅም።
እሱን እኮ አልካድኩም ነፂ፣ እሱን አልካድኩም። እኔ እኮ በፊት ጥሩ ግንኙነት ነበረን።
እሺ ለምንድን ነው ስልክ ማታነሺ?
በፊት በጣም እንቀራረብ ነበር፣ እናወራ ነበር፣ አፈቅራት ነበር። ለእኔ ጥሩ ስሜት ነበራት።
ማ ወይኔ ጉዴ!
አንቺ ነሽ።
በስመ አብ። እኔ የማላውቀውን ነገር ነው እያወራ ያለው እና በጣም እየገረመኝ ነው የምር። እንዴ እሺ እኔ ከዚህ በኋላ አላገኝህም። መናገር የምትፈልገው ነገር ይሄ ከሆነ ከዚህ በኋላ የእናንተ አንገናኝም። ገብቶሃል? ምክንያቱም ምን የምታወራው ነገር የሚያሳምንም ነገር አይደለም።
እግዚአብሔር ነፂ ከራስሽ ጋር ሁኚ። እግዚአብሔር
ወይኔ በእናትህ ቆይ ቆይ ልቀቀኝና ማለት ነው በስርዓት አወራ። አንተ እኔ እሱ ጤነኛም አይመስለኝም ሲጀመር። እኔ ማላውቀውን ነገር ነው እየቀባጠረ ያለው።
እያወዛገባችሁ
አይደለም ነፂ ተረጋጊ። አንድ አፍትሽ ተረጋጊ።
እያወዛገባችሁ ነው። ይኸውልሽ አሁን እሱ እያለ ያለው እሱ እያለኝ ያለው ነገር ለኔም በእንትን በስልክም በአካልም እንደነገረኝ በቃ እኔ የተረዳሁት ነገር አለ።
ነፂ
የሆነ side የተሳሳተ ነገር አለ፣ በሆነም side የተሳሳተ ነገር አለ። ብቻ I think አንቺ ጋር ያለው ነገር ሌላ ነው፣ እሱ ጋር ያለው ነገር ሌላ እየመሰለኝ ነው ያለው። ገባሽ? አሁን እንደተረዳኋችሁ ከሆነ እንደዛም ከሆነ clear አድርጉልኝና በቃ እኔ ከዚህ ጉዳይ እንትን ብዬ እናንተ በምትፈልጉ መንገድ አውሩ። እኔ አይመለከተኝም። አሁን እኔ ህይወትሽ ላይ involve ማድረግ ፈልጌ አይደለም። በቃ ተደራረበብኝ እኔ ራሱ ጉዳዩ።
አንተ ወንድሟ ነህ ማለት ሁሉም ነገር እኔ አንተ ፊት ለፊት ለመናገር ይከብደኛል። በቃ ማለት ጥሩ ሰውም ስለሆንክ ሰዎችን የምትረዳበትን ነገርም አይቼ እንደ ወንድም ብቻ አይደለም ያወራሁት፣ በቃ እንደ normal ሰው አድርጌ ስለሷም አውርቻለሁ። አሁን ብዙ ማወራ ነገር አለኝ፣ ብዙ መረጃ አለኝ።
እሺ ይሄን ጉዳይ እኔ በሌለውበት ማውራት ትፈልጋለህ? ማውራት ከፈለግ
ምንም አዲስ ይኸው የምታውቀውን ነገር በሙሉ እኔ አውቃለሁ። ከኔ ጋር የሆነ ነገር አለ የምትለው ነገር ሁሉ ተናገር። ብቻችን እኮ ማውራት አይጠበቅብንም። እኔ ጋር ያለው ነገር ያ ነው። አንተ ጋር ሌላ ስሜት ኖሮ ከሆነ እኔ አላውቅም እሱን ነገር።
እሺ እኔ ልሂድላችሁ፣ ታወራላችሁ። እኔ ልሂድ።
ለምንድን ነው የምትሄደው? እኔ እሱ ምንም እየመሰለኝ አይደለም። ለምንድን ነው ብቻዬን ልታይ የምትሄደው?
እኔ ከብደኛል።
No በቃ ካሜራው የሚጥፋና ቪዲዮም አይለቀቅም እንትን አይልም። እናንተ በምታወሩበት መንገድ አውርታችሁ ያለውን ጉዳይ ፍቱ።
ደስ ይለኛል።
እኔ involve አድርጌ እዚህ ነገር ላይ እንትን ከምል እናንተ ባለው መንገድ በራሳችሁ መንገድ የምትተዋወቁ፣ ምክንያቱም ቪዲዮ ሲሆን ወይም ደግሞ የሆነ የምትደብቁት ነገር ሊኖር ይችላል። ቆይ
ለምን እንትን አትልልኝም?
ምንድን ነው
እና በስርዓት እንዲያወራ አድርገው።
No በስርዓት እኮ እያወራ ነው። አንቺም እያወራሽ ነው አይደለ? በስርዓት maybe comfort የነሳችሁ ካሜራ ወይም እኔ ከሆንኩኝ
እኔ ምንም የምደብቀው ነገር የለም። ምንም ከካሜራ ጀርባ ምንም ማወራው ነገር የለም። አሁንም ግዴታ አግኙ ስላልከኝ ነው ያገኘሁትም። እሱ በእኔ ፊትም እንደዚህ በእኔ ፊትም እየተናገረ ነው። አላቅም። እኔ እሱ የሚያስብበት መንገድ ሌላ ይሁን ምንም አውቀው ነገር የለም። ግን እኔ ጋር ያለው እውነታ ያ ነው። ቪዲዮን ካየሁት በኋላ ልጁን አይቼ ነው እሱ ከሆነማ ምንም አዲስ ነገር የለውም። በቃ በዚህ በዚህ መንገድ ነበር የምናወራው፣ በዚህ በዚህ መንገድ ነበር የምንተዋወቀው እና አገኘዋለሁ ብዬ መጣሁት ለዛ ነበረ። እሱ ግን ሌላ ታሪክ ነው እያወራ ያለው። ስለዛ እሱ ጋር ያለው እውነት ደግሞ የተለየም ከሆነ፣ እኔ ማላቀው ነገር ከሆነ ወይ አላቅም፣ ለእኔ ሌላ ነገርም ኖሮት ከሆነ እኔ ምንም አውቀው ነገር የለም። ገብቶሃል? እኔ ምንም አውቀው ነገር የለም። ከዛ ሲቀጥል ደግሞ እንደዚህ አብረን እንትን ብለናል፣ አብረን አሳልፈናል ምናምን የምትለውን ነገር አቁም። ምክንያቱም እኔ ከአንተ ጋር ምንም ያሳለፍኩት ነገር የለኝም። ሁሉም ሰው ያውቃል፣ ሁሉም ሰው ያውቃል ይሄን ታሪክ። ያንንም ነገር ለማደብዘዝ ለማጥፋትም ከሆነ የመጣከው ተናገር እንጂ በዚህ ልክ እኔ የምትቀርበኝ ከሆነ፣ በዚህ ልክ እኔን የምታከብረኝ ከሆነ ሌላ ታሪክ ይዘህ መጥተህ እኔ እንደዚህ አታደርገኝም ነበር። ገብቶሃል?
አብትሽ አንዴ ብቻ ላውራ እሄዳለሁ።
እሺ።
ነግሬሃለሁ፣ እያመመኝ ነው። እግዚአብሔር ይመስገን አሁን ጥሩ ጤንነት ላይ ነኝ። ግን ከዚህ በላይ ብዙ ማውራት አልፈልግም። በቃ አንተም እንድታውቀው ይህንን ቪዲዮ የሚመለከቱ ሰዎች እንዲያውቁልኝ የምፈልገው ዛሬ ስሟን ለማጥፋት አልመጣሁም። እኔ ዛሬ ላይ እወዳታለሁ። ዛሬ ላይም ፍቅሯ አልወጣልኝም። አሁንም ምንም የዋሸሁትም ነገር የለም። ነገም የምናገረው ይሄን ነው። ትናንትም የተናገርኩት ቃል ይሄ ነው። ጥሩ ግንኙነት ነበር፣ እንቀራረብ ነበር፣ አፈቅራት ነበር፣ ለእኔ ጥሩ ስሜት ነበራት።
የራስህን ብቻ አውራ።
ግንኙነታችን ከጓደኝነት በላይ ነው። በቃ እሷ normal ነው ምናምን እንደ best friend ነው የማየው ያለችው ነገር አላውቅም። እንግዲህ በሱ ገብቼ ምንም ነገር መናገር አልፈልግም። ከመሰላት አላውቅም። ስናደርግ የነበረው ነገር ሁሉ ግን ከዛም በላይ ነው። ዛሬም ነፂ እኔ አንቺን እወድሻለሁ። ብዙ ነገሬን ያጣሁት በአንቺ ምክንያት ነው። የምሬን ነው የምልሽ። ስለዚህ ከቻልሽ እያንዳንዱን ነገር ወደ ኋላ መልሽ እንዳስታውስሽ ከፈለግሽ አፍትሽ በሌለበት እንገናኝና ተቀጣጥረን እናውራ።
እኔ ወደ ኋላ ተመልሼ ካንተ ጋር ምንም ማወራው ነገር የለም።
ስምሽንም እያጠፋው አይደለም። ባለፈው ያነሳ ነገር ሁሉ ትክክል ነው። ዛሬ ላይ
ይሄ ልጅ እኮ ስምሽን ማጥፋት ቢፈልግ ኖሮ ምንም ቀላል ነው። ምን በቃ ቪዲዮ ቀርጾ ሌላ ሌላ ነገሮችን ማውራት ይችላል። የላከልኝም ነገር እንደዛ አይነት
እኮ ያውራ እኮ ሌላ ነገር ያውራ። ታዲያ ምን እውነት ካልሆነ እኮ ምንም አዲስ ነገር የለውም። ሌላ ነገርም ቢያወራ ግን አሁንም እያለ ያለው እኮ እሱ ሌላ ነገር ነበረው። ያን ነገር ነው ያላቅም። በቃ ያን ነገር ሳላቅም ከሆነ፣ ሳላቅም ተጎድተህ ከሆነ I'm sorry፣ እኔ ምንም አውቀው ነገር የለም እንጂ አንተ ሌላ ታሪክ ሌላ እኔ እናንተ ሌላ ግንኙነት እንደነበረን አድርገህ አታውራ። አንተ ጋር ሌላ ስሜት ከነበረ it's okay፣ በቃ እኔ የማላውቀው ነገር ነው ማለት ነው።
አንድ ነገር ላውራ። በቃ እንደ ጓደኛ ታስቢኛለሽ። በቃ እሺ normal ጓደኛሞች እንሁን። ለምን ስልኬን እንዳላነሳሽው፣ ለምን text ኤን እንደማትመልሺው እኔና አንቺ ለብቻችን እናውራ።
የምር እኔ በጣም ግራ ገባኝ፣ በጣም ግራ ገባኝ። በጣም በትዕግስት እያወራሁህ ነው አንተም ደግሞ እሱን በዚህ መንገድ ለምን ቀርበክ በዚህ መንገድ እኔን ማመን ትተህ እሱን ማመን ለምን እንደፈለገ አላውቅም።
ይኸውልሽ እኔ በቃ
አይ አይደለም፣ እሱ የሚያወራው ነገር እሱ ጋር ያለውን ነገር ነው እንጂ እኔ ጋር ስላለው ነገር እሱ ሊያውቅ አይችልም። አሁን ካወራው ነገር አንጻር ማለት ነው። ምክንያቱም እኔና እሱ ከተራራቅን በጣም ቆይተናል። እኔ እኮ ግራ ገባኝ። እውነት ሌላ ሰው ሁላ ነው የመሰለኝ፣ ሌላ ሰው የሚያወራኝ ነው የመሰለኝ፣ ሟ ሆኖ ሌላ ሰው የሚያወራው ነው የመሰለኝ። ምክንያቱም የኔና የእሱ ቅርርብነት እኔ እንጃ እንዴት አስበኸው እንደሆነ።
ይኸውልሽ ነፂ፣ ተረጋግተሽ ይሄንን ነገር ከእሱ ጋር እንድታወሪ ነው እንጂ እኔ እንትን ያልኩት ሌላውን ሌላ ነገር አሁንም ሌላ ችግር እንድትፈጥርብኝ ከእሱ ጋር ማውራት ካለባችሁ አውሩ።
አላወራም። በቃ እኔ ከዚህ በላይ ምንም ማወራው ነገር የለም። በቃ መሄድ አለብኝ። ምክንያቱም አይደለም ምንም ልንግባባ አንችልም።
የት ነው የምትሄጂው? ገና አልጨረስም። ጨርሳ ገና እኮ አላወራችሁም አይደል?
እሱ የሚያወራው ነገር ሌላ ነው።
አይደለም፣ ቀልድ አታርጊው።
እንደምታውቂው
ቀልድ እያደረግሽ እኮ ነው።
ይሄ እኮ የኔ ህይወት ነው። እዚህ ጋር የሚመለከቱኝ ብዙ ቤተሰቦች አሉኝ። ገባክ? ስለዛ ከዚህ በላይ እኔ ከአንተ ጋር ማውራትም አልፈልግም። አንተም አምጥተኸዋል። እስኪ እኔ ምንም ልረዳው አልቻልኩኝም። አንተ አውርተህ ተረዳው።
ምንድን ነው የማወራው? አንቺ ባሌለሽበት እኮ በጣም በተደጋጋሚ አውርተናል አይደል እንዴ? የት ነው የምትሄጂው?
ነፂ
በተደጋጋሚ አውርተናል አይደል? አንቺ በሌለሽበት ማውራት አትፈልግም። ይኸውልህ ያን እኮ ነው የምልህ። አንዳንድ ነገሮች እኮ በጣም ነው ግራ የሚያጋቡኝ።
አፍትሽ ምንም በቃ እግዚአብሔር ይባርክ፣ እውነት ተባረክ። ከቻልክ አሳምናት፣ ለብቻ አግኝቼ ላውራት። እግዚአብሔርን ነው የምልህ። እኔ አፍትሽ ምንም በቃ የደበቅኩ ነገር የለም። የእውነት ነው የምልህ። አንድ ቀን እውነቱ ላይ ትደርሳለህ። በቃ ስለዚህ ከቻልክ በቃ ብቻዋን አግኝቻት ላውራ። ልትፈራ ትችላለህ። የታላቅ ወንድሟ ነህ፣ በእሷም አልፈርድም።
አሁን ያነሳችው ነገርም ሊሆንም ይችላል፣ ግን እኔ እንደምታፈቅረኝ ነው የማውቀው።
አሁን እሷ በሌለችበት ምንም ማውራት ስለማንችል በቃ please እኔም እንትን ልበል።